በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ሙሴ በርሄ የዚህ ታላቅ ደብር ዋና አስተዳዳሪና የመንጋው ጠባቂ፣ የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን ወምእመናት እንዲሁም ሕፃናት፣ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ድምፅ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነና የተቀደሰ ይሁን። ስሙን ስንጠራ ስሟን የማንረሳው እመ አምላክ ድንግል ማርያም ስሟ ከፍ ከፍ ያለ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በየወገናቸውና በየክብራቸው በየማዕረጋቸው ስማቸው ከፍ ከፍ ያለ ይሁንልን። እንግዲህ አድርሶናልና ቀድሶናልና ባርኮናልና ይችን ቦታ እንድንረግጥ አድርጎናልና ይህን የተቀደሰ ቦታ በዓይናችን እንድናይ በእግራችን እንድንረግጥ አድርጎናልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ምክንያቱም እኔና እናንተ በእኔና በእናንተ ጸሎት ይህንን ቦታ ልናየው አንችልም። በእኔና በእናንተ አቅም አይደለም ይህን ቦታ ያየነው፣ እግዚአብሔር ፈቅዶልን ያየነው። ሌሎች ይህን ቦታ ለማየት የፈለጉ ብዙዎች ናቸው። ለመዳን የሚፈልጉ እዚህ ቤተ መቅደስ ላይ እዚህ ሥላሴ ዋሻ መጥተው ለመዳን የሚፈልጉ ቁጥራቸው በጣም የሰፋ ነው። ነገር ግን እግዚአብሔር ስላልፈቀደላቸው መጥተው አልዳኑ። በየሆስፒታሉ የወደቁ፣ በየተለያየ ጸበል ቤቱ የወደቁ ብዙዎች ናቸው። እዚህ ጋር ግን መጥታችሁ የረገጣችሁ፣ ረግጣችሁም ደግሞ ጸበሉን ጠጥታችሁ ተጠምቃችሁ የሄዳችሁ ሰዎች ደግሞ ዛሬ ከብዙ ደዌ ድናችሁ በመካከላችን የምትገኙ ብዙዎች ናችሁ። ስለዚህ ለዚህ ቦታ አድርሶናልና እግዚአብሔርን ሶስት ጊዜ አመስግኑልኝ። እንግዲህ በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ላይ ያለውን ኃይለ ቃል ለ5 ደቂቃ ያክል እግዚአብሔር ከፈቀደ እንማማራለን ማለት ነው። እንግዲህ የሚያስተምር ማን ነው? እመኑበታ። ማን ነው የሚያስተምር? ስሙ የተመሰገነ ይሁን። እንግዲህ በዚህ ይሄ ቃል የጻፈው ቅዱስ ማቴዎስ ሲሆን እንዲጽፍ ያደረገው ዋናው እግዚአብሔር ነው። የተጻፈላቸው ደግሞ በዛን ዘመን ለነበሩ ሕዝቦች ሲሆን ዛሬ ደግሞ ሲወርድ ሲዋረድ ለእኔና ለእናንተ ደርሷል ማለት ነው። ክብር ለእሱ ይሁን፣ አመስግኑ። እንግዲህ ምንድን ነው የሚለው ቃሉ? ምዕራፍ 6 ከቁጥር 1 ላይ ስለ ምጽዋት ነው የሚናገረው። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው አታድርጉ፣ ተጠንቀቁ። እንዳታደርጉ ተጠንቀቁ። ለሰዎች ትታዩ ዘንድ፣ አቤት ሰጠች እኮ ትባሉ ዘንድ፣ አቤት ሰጠ እኮ ትባሉ ዘንድ እንዳታደርጉ ተጠንቀቁ ይለናል። ያለዚያ ግን አለ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም። በሰዎች ዘንድ ትታዩ ዘንድ ተሰጣችሁ ስጦታችሁ እንድትታዩ እንድትታዩ ከሆነ የምታደርጉት በሰማይ ባለው አባታችሁ ፊት ዋጋ የላችሁም። ስለዚህ ቀኝ እጃችሁ ሲሰጥ ግራ እጃችሁ አይመዝነው። ግራ እጃችሁ ሲሰጥ ቀኝ እጃችሁ አትመዝነው። ስትሰጡ ምጽዋታችሁን ለእግዚአብሔር ብላችሁ ስጡ እንጂ እጃችሁ ሊመዝነው አይገባም ይላል። ክብር ምስጋና ለእሱ ይሁን። የሚሆነውን ነገር ነው አምላካችን የሚመክረን። ስለዚህ እኔና እናንተ ምጽዋትን ስንሰጥ በተጠነቀቀ ሁኔታ መስጠት አለብን ማለት ነው። ነገር ግን ምጽዋት የሚባለው ብዙ አይነት ምጽዋቶች አሉ። ለምሳሌ ሰው እንዲገባው፣ ሰው እንዲቀና የሚደረግ፣ ለምሳሌ አንድን ቤተ ክርስቲያን ልሰራ ነው ብሎ ቢነሳ ያ እንደ ምጽዋት አይቆጠርም፣ ስራ ነው የሚባለው። ለነገር ግን ለችግረኛ ስትረዱ፣ ለተቸገረ ሰው ስትረዱ፣ ለተጨነቀ ሰው ስትረዱ፣ ለተራበ ስታበሉ፣ ለተጠማ ስታጠጡ፣ ለታረዘ ስታለብሱ ቀኛችሁ የሰጠውን ግራችሁ አይመዝንም። እንግዲህ ምጽዋት ስታደርጉ እንደ ግብዞች በሰው ዘንድ ሊከበሩ በምኩራብም በመንገድም እንደሚያደርጉ በፊትህም መለከት አታስፉ። እውነት እላችኋለሁ ዋጋችሁ ተቀብላችኋል። እየተናገራችሁ ይሄን ሰጠው ይሄን አደረኩ እያላችሁ ከሆነ የምትሰጡት እውነት እውነት እላችኋለሁ ዋጋችሁን እዛው ተቀብላችኋል። ከማን? ከሰው። በምን? በምስጋና። ውህ ሰጠች እኮ፣ ሰጠች እኮ፣ ሰጠ እኮ ተብላችሁ ዋጋችሁን እዛው ተቀብላችኋል። ስለዚህ ስትሰጡ ስጦታችሁ በምን ይሁን አለ? በስውር ይሁን አለ። ክብር ለእሱ ይሁን። አመስግኑት እስቲ። አንተ ግን ምጽዋትህን ስታደርግ ምጽዋትህም በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጽ ይከፍልሃልና። ክብር ለእሱ ይሁን። በእውነት በግልጽ ይከፍልሃል። አንተ በስውር ስትሰጥ እግዚአብሔር ለአንተ በግልጽ ይሰጥሃል አለ። ቀኝህ ስትሰጥ ግራህ አትወቅ ያለው ምንድን ነው ብለን በሚገባ ስንመለከት አንተ የምትሰጠውን ምጽዋት ሚስትህ አትወቀው ሊል የሚፈልግ፣ ባል የሚሰጠውን ሚስት ባታውቀው፣ ሚስት የምትሰጠውን ምጽዋት ባል ባያውቀው፣ ስጦታው ግን የከበረ ነው። በእግዚአብሔር ዘንድ የታወቀ ነው። በሰው ዘንድ ባይታወቅ በእግዚአብሔር ዘንድ የታወቀ ነው። እኔና እናንተ በስውር የምናደርገውን ሁሉ ክርስቶስ በግልጽ መልካሙን ነገር ስለሚከፍለን ማለት ነው። ነገር ግን በግልጽ ዝም ብለን የምናይ ከሆነ፣ ስጦታችንን ሰጡ ሰጡ እንድንባል ከሆነ የምናደርገው፣ እውነት እውነት እላችኋለሁ ዋጋችሁን ተቀብላችኋል አለ። ክብር ለእሱ ይሁን። እውነት አመስግኑልኝ አምላክ። ስትጸልዩም አለ ዝቅ አለና ምዕራፍ 5 ላይ ስትሄዱ ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። እውነት እላችኋለሁ ዋጋቸውን ምን ብለዋል? ተቀብለዋል። አቤት ጸሎተኛ ናት እኮ እንድትባሉ አንዳንዴ ስንመለከት ይቅርታ አድርጉልኝ፣ ግን ለአነጋገሬ ይቅርታ ይደረግልኝ እንጂ ብዙዎቻችን ከዚህ መካከል ላይ ራሱ ያለ ልክ ካህኑ አሃዱ አብ ቅዱስ ብሎ ጸልዮ ያን ሁሉ አምላኩን ጠርቶ ስጋው ደሙ ተባርኮ ስጋው በመካከላችን ከብሮ ደሙ በመካከላችን ከብሮ ብዙ ነገር ተሰርቶ እያለ ከዛም በኋላ ጸሎተኛ ለመባል የሚቆም ሰው ታያላችሁ አይደል? የዚህ አይነት ያለባችሁ ሰዎች ካላችሁ ተጠንቀቁ። ሌላው ሰማይና ምድርን የፈጠረ ጌታ እየተመሰገነ በቅዳሴ መካከል ደግሞ ዳዊት ይዞ ደግሞ ሲያነበንብ ታዩታላችሁ። ይሄ ማለት በዚህ ብርሃን ላይ፣ በዚህ ታላቅ ብርሃን ላይ አንዲት ሻማ ይዞ ማብራት ማለት ነው። እስኪ ሻማ አብሩና እዛ ጋር ቆሙ። ይታያል ሻማው? የሻማው መብራት ይታያል። ያ ቅዳሴው፣ ያ የአምላክ ቅዳሴ፣ ያ የክርስቶስ ቅዳሴ፣ ያ ክርስቶስ ሀበነ ንኅበር በዘዚአከ መንፈስ ቅዱስ እየተባለ የሚጠራበት፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው እየተባለ እየተጠራ፣ ስሙ እየተጠራ፣ እሱም ከሰማየ ሰማያት ወርዶ ህብስቱን ባርኮ ስጋውን ለውጦ ስጋና ደሙ እየቀረበ እየከበረ በዛ መካከል ላይ አይ የኔ ይበልጣል፣ ይሄን የማነበንበው ዳዊት፣ ይሄን የማነበንበው ውዳሴ ማርያም ይበልጣል ተክርስቶስ ምስጋና ብሎ በዛ መካከል መቆም ደግሞ ይሄም ደግሞ በጣም የተሳሳተ፣ በጣም የተሳሳተ ነው። እናቶቼና ወንድሞች ይህንንም እንዳታደርጉ። በእውነት ሳታውቁት ያደረጋችሁትን እግዚአብሔር ይፍታ። አውቀን የምናደርገው ነገር ከባድ ነው። የዓለም ብርሃን ነኝ አለ። አንትሙ ለዓለም ብርሃን፣ እኔ የዓለም ብርሃን ነኝ አለ ክርስቶስ። ታመሰግኑ በእውነት ለክርስቶስ ምስጋና አቅርቡ። አዎ፣ ከጀመራችሁት በሉት። አሁንም ድገሙት። ምን ያልቅብኛል? ድገሙት። ለምንድን ነው እያልኳችሁ ያለሁት ግን እኔ መጀመሪያ ልል የፈለግኩት ምስጋና ሁል ጊዜ ለክርስቶስ አቅርቡ።
ታላቅ ነውና፣ ዓለምን ቀድሷታልና፣ ዓለምን በእጁ ሰርቷታልና፣ ዓለምን በሐሳቡ ፈጥሯታልና ለይኩን ብሎ ዓለምን የፈጠረ ጌታ ሊመሰገን ይገባዋል። በብዙ ቦታ ግን ስናይ ስለ ክርስቶስ ምስጋና የሚያቀርቡ ካህኖች ጭምር ይነቀፋሉ። ካህናት ጭምር የሚነቀፉበት አንዳንድ ቦታ አለ። ምንድን ነው ይሄ ሰውዬ ሁሌ ክርስቶስ ክርስቶስ ይላል፣ እንዲህ ማርያም ማርያም አይልም እንደሚሉ አሉ። ማርያም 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 ስሟ የጣመ ያማረ ነው። ከእናቱ ልጁን መነጠል አይቻልም። እናቲቱን ምስጋና ይገባታል፣ ልጁን ምስጋና ይገባዋል። የዓለም መድኃኒት ስለሆነ ክርስቶስ የከበረ ይሁን ብንል ኃጢአት አይደለም፣ በደልም አይደለም። የክርስቶስ መንፈስ በሁላችን ላይ ይደር። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ፍቅሯ በላያችን ላይ ይደርብን። እንግዲህ ምንድነው? እናንተ ግን ስትጸልዩ ወደ እልፍኝ ግባ፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጽ ይከፍልሃልና። ክብር ለእሱ ይሁን። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደ እነርሱ በከንቱ አትድከሙ። ጸሎት አንዳንድ ጊዜ የግዴታ ጸሎት ጀምር ያለሁና የግድ ውዳሴ ማርያም እስቲያልቅ ታልቆየው፣ መልክዓ ኢየሱስ እስቲያልቅ ታልቆየው፣ መልክዓ ማርያም ታልጨረስኩ፣ መልክዓ ጊዮርጊስ ታልጨረስኩ ተብሎ መጨነቅ አያስፈልግም ይላል። ለምን? ልብ ንጹሕ ከሆነ የጸሎቶች ሁሉ ታላቅ አንድ ጸሎት አለ። ሁላችሁ የምትችሉት ማን ነው? ከዚህ የበለጠ ጸሎት የለም። ምን ይዟል ታላችሁ? አባታችን ሆይ በሰማያት የምትኖር፣ ትክክል ነው። ስምህ ይቀደስ፣ መንግስትህ ወደኛ ትምጣ፣ ፈቃድህ በሰማይ እንደሆነች አለ እንዲሁም በእኛ ጋር በምድር ትሁን። ምንድን ነው የቀረው? እስኪ ንገሩ። የዕለት እንጀራችንን ስጠን ለዛሬ። ይህን የሚበላውን ጉርሱን ብቻ አይደለም፣ ጸሎቱን ነው፣ ብርቆሹን ነው እግዚአብሔር እያለ ያለው። ስጠን ለዛሬ፣ በደላችንንም እሺ፣ ሁሉንም እያጠናቀቀ ነው። ይቅር በለን። ታዲያ እዚህ ጋር አንድ መሰላል አለ። በጣም ከባድ መሰላል። እንዳትወጡበት እንጨቱ የበሰበሰ ነው፣ ይጥላችኋል። እንዳትተዉት ያንን ማለፍ አይቻልም። አልበለዛም በሌላ በምን ላስተምራችሁ፣ ገመድ የተወጠረበት ነው፣ ማለፍ አይቻልም። ወይም በሽቦ የታጠረ ነው፣ ማለፍ አይቻልም። ለምን ታላችሁ? ክርስቶስን መዋሸት ስለማይቻል። ምን አልኳችሁ? ክርስቶስን መዋሸት ስለማይቻል እኛም አለ የበደሉንን ሁሉ ይቅር እንደምንላቸው አቤቱ ወደ ፈተና አታግባን እንላለን አይደለም? ድፍረት ነው? ድፍረት አይደለም። እውነት ይቅር ብለን ነው? እኔና እናንተ ይቅር ብለን ከሆነ ያልነው ትክክል ነው ቃሉ የተቀመጠ። አለበለዛ ግን በውሸት ክርስቶስን መሸወድ አይቻልም። እንኳን ክርስቶስን በዛ ዓለም ላይ የበቁ አባቶችን እንኳን መሸወድ አይቻልም። አውቀው ሊያልፉን ይችላሉ እንጂ ስራችንን እያንዳንዱ ተገልጾ ይታያቸዋል። እያንዳንዱ ስራችንን ያውቃሉ። እንኳን ዓለምን የፈጠረ ክርስቶስ ተዉትና የክርስቶስ ቅዱሳኖች እንኳን በቅድስና የኖሩ አበው እንኳን ስለኛ ሚስጥር ያውቃሉ፣ ማን ቂመኛ እንደሆነ ያውቃሉ። ታዲያ ክርስቶስን እዚህ ላይ ባንሸውደው መልካም ነው። እሺ፣ እስቲ አሁን እዛ ድረስ በደንብ ሄደናል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ሁሉም ስጠኝ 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 ስለሆነ እስከዛ መልካም ነው አይደለ? በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ መንግስቱ መጥታ እኛን እንድትባርክ ነው። ፈቃድ በሰማይ እንደሆነች እንዲሁም በእኛ ጋር ትሁን። ያ ቅድስና በዛ ያለው ቅድስና በእኛ ጋር ይሁን። እዛ ጋር ስንደርስ ግን እኛም የበደሉንን ይቅር እንደምንላቸው የምትለው እዚህ መካከል አሁን በቂም የተያዘ ሰው የለም። ከኔ ብንነሳ ቂም የለም እኔና እናንተ ውስጥ። ያንን ቂም ግን ተጣል ነው። በትክክለኛው ቂሙ ከሌለ ሌላ መዘብዘብ አያስፈልግም። አባታችን ሆይ የሚለው ጸሎት ለዓለም ይበቃል ማለት ነው። አባቶች ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህንን የምንናገረው ለምንድን ነው ታል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን አለ። ይሄ ላይ ወደ ፈተና አታግባን፣ መንግስት ያንተ ናትና አለ። ሁሉ ነገር ያንተ ናት። እኔና እናንተ ምንም የሌለን፣ ምንም የሌለን ሲሆን ግን አለን የምንለው ይቅርታ ማለት እንችላለን። ይቅር ማለት እየቻልን ግን ይቅር ማለት ምንድን ነው የከበደ? እግዚአብሔር እንግዲህ ልቦናችን ይቅር ብሎ ያስቀየምናቸውን ይቅር ብለን የበደልናቸውን ክሰን የነጠቅናቸውን መልሰን በሕይወት እንድንኖር መልካም ስራ እንድንሰራ መልካም ፍሬ እንድናፈራ የእግዚአብሔር ቅዱስ ፈቃዱ ይሆንልን። አሜን ብሏል። እንግዲህ ጸሎት ለጌታ አይደለም፣ ከእግዚአብሔር በላይ የሚበልጥ የለምና በቅዳሴው ሰዓት ቅዳሴው፣ ውዳሴው የኔና የእናንተ ማዳመጥ፣ እዛ ካህኑ የሚናገረው ማዳመጥ ከአምላካችን ጋር መኖር ነው። ለምሳሌ ብዙውን ጊዜ ወደ ቤተ መቅደሱ ስትሄዱ እግዚአብሔርን ለማመስገን ወይም በመግባት ላይ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን የምናማትበው ብዙዎቻችን ነን። መቼም ሳናማትብ አንገባም። ነገር ግን ስናማትብ ማንን እያሰብን ነው? ምኑን ነበር የምናስበው? የምናማትብበት መስቀል ማን ነው የተሰቀለበት? አያችሁ፣ ስታማትቡ እውነት ነው የምላችሁ፣ እንዳትዋሹ ልጆች። አሁን ይሄን እያሰባችሁ ነው የምታማትቡ? እንደው ተለምዶ ሆኖ እንጂ አሁን እያሰባችሁ በማርያም እያሰብን ነው የሚል የታለ የተባረከ ይሁን። አንድ ሰው ገና እጃችሁን ስታወጡ ክርስቶስ በደም የተጠመቀበትን መስቀል መመልከት አለባችሁ። ተረድታችሁኛል? ገብቷችኋል? ያለፈውን እግዚአብሔር ይፍታ። ገብቷችኋል? አሁን እጃችሁን ከኪሳችሁ እጃችሁን አውጥታችሁ ወይም መስቀል ያለው መስቀሉን አውጥቶ በስመ አብ ብሎ ሲያስብ በቀራንዮ የተሰቀለውን ጌታ ማሰብ ያስፈልጋል ማለት ነው። እጆቹን ለኔ ብሎ ስለተቸነከረ በመስቀል ላይ ስለዋለ፣ እግሮቹን ለኔ ብሎ ስለተቸነከረ በመስቀል ላይ ስለዋለ፣ ቀኝ ጎኑን ተወግቶ ደሙን ያፈሰሰ ለኔ ብሎ መሆኑን ያስባል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብለን ስናስብ እግዚአብሔርን በመስቀሉ ላይ በቀራንዮ ላይ የተሰቀለውን ጌታ እያሰብን ነው። ደግሞ ከሀሳባችንም ለማን ብሎ ተሰቀለ? ምን ነበረበት? ምን ኃጢአት ነበረበት? ምን በደል ነበረበት? ምን አጥፍቷል? ምን በድሏል? አልበደለም፣ አላጠፋም፣ ጥፋት የለውም፣ በደል የለውም፣ ክፋት የለውም። ስለምን ተሰቀለ? ስለ እኔ ብሎ። አያችሁ ክርስቲያኑ፣ ስለ እኔ ብሎ፣ ስለ እኔ ብለህ የተሰቀልከው ጌታ ክብር ላንተ፣ ምስጋና ላንተ ይሁንልህ ብሎ ማመስገን ያስፈልጋል። መንበርከክ ያስፈልጋል ማለት ነው። መጠየቅ ያስፈልጋል ማለት ነው። ቀና ማለት ያስፈልጋል ማለት ነው። አንዳንድ ጊዜ ተንበርክከን እኮ ወደ ሰማይ እንዲህ ስንጸልይ ሰማዩን ነው የምናየው እኔና እናንተ። ምክንያቱም ተንበርክኮ ቀና ማለት የሚያስፈልገው ለምንድን ነው ከተባለ በመስቀሉ ላይ ያለውን ደሙ እየፈሰሰ እየተንጠበጠበ ያለውን መድኃኔ ዓለምን ለማሰብ ሲባል ነው ተንበርክኮ የሚጸልይ። ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ስንጸልይም አግባብ ባለው ጸሎት መጸለይ ያስፈልጋል ማለት ነው። የግዴታ ዳዊቱን በመሸከም፣ የግዴታ መጽሐፉን በመያዝ፣ የግዴታ መዝገበ ጸሎቱን በመዘርጋት ብቻ አይደለም። ከቅዳሴ በላይ ጸሎት፣ በቅዳሴ ውስጥም ጸሎት። እግዚኦ ከተባለ በኋላ መጸለይ ትችላላችሁ። ከቅዳሴ በፊትም ቀርባችሁ መጸለይ ትችላላችሁ ማለት ነው። ስለዚህ አትመላለሱ፣ አትመልሱላቸው፣ ሳትለምኑትም አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተ እንዲህ እንዲህ ብላችሁ ጸልዩ። በሰማያት የምትኖር አባታችን ሆይ ብላችሁ ጸልዩ። የጸሎቶች ታላቅ ጸሎት የሚባለው አባታችን ሆይ ነው። አምላካችንን ክርስቶስን ለምነን በጸጋው ከብረን በፍቅሩ በልጽገን እንድንኖር ቅዱስ ፈቃዱ ይሁንልን። በውስጣችን ያለውን መጥፎ ነገር መድኃኔ ዓለም ክርስቶስ ያስወግድልን። በሀገራችን ላይ ያለውን ክፉ ነገር ወደ መልካም ነገር ይቀይርልን። በእውነት ዓለምን ያስጨነቃትን ችግሯን እኔና እናንተ ሳናወራ ማን ያውቃል? ማን ያውቃል? አሁን እኔና እናንተ ማውራት አይጠበቅብንም። በዓለም ላይ ያለውን ችግር እግዚአብሔር ይህንን ጭንቅ ከላያችን ላይ ያንሳልን። እንግዲህ እግዚአብሔር በየትኛውም ቦታና በየትኛውም ደቂቃ በየትኛውም ሰዓት እግዚአብሔር አለና እግዚአብሔርን ሁል ጊዜ ጠይቁ። ስትጠይቁ ግን ለራሳችሁ ብቻ አትጠይቁ። ምክንያቱም አንድ እናት ነበሩ። የእኛ እናት የራስ ወዳድነታቸውን ሲገልጹ ሁል ጊዜ ሲጸልዩ ጌታ ሆይ ጌታ ሆይ ይላሉ። እሱም ያናግራቸው ነበረ። ምን ይሉታል? ጌታ ሆይ እድሜ ስጠኝ ይሉታል። እስቲ እናቶቼ እድሜ ስጠን በሉ። ምነው አኮረፋችሁ? እድሜ ስጠን በሉ። ፍቅር ስጠን በሉ። ሰላም ስጠን በሉ። ስጠን የሚለውን ልመዱ። ስጠን በሉ። የኛ በሉ። አሁን ስጠንና ስጠኝ ይለያያል አይለያያል? ስጠኝ ማለት ለብቻዬ ልኑር ማለት ነው። ለብቻዬ ልብላ ማለት ነው። ስጠን ማለት ደግሞ በጋራ በህብረት እንኑር፣ በሰላም እንኑር ማለት ነው። አገሬን ባርክልኝ ይላል። ለብቻው ሊኖርባት ነው እንዴ? አገራችንን ባርክልን በሉ። ይሄ ነው ማለት ጸሎታችሁ መጸለይ ካለባችሁ። እና አንድ እናት ግን በጣም ራስ ወዳድ ስለነበሩ ሌላ ጸሎት አያውቁም። ሁል ጊዜ ጠዋት ተነስተው ብቻ ጎበዝ ናቸው እግዚአብሔርን ለመጥራት። ጌታ ሆይ ይሉታል። ጠዋት ተነስተው አቤት ተነስተው ጌታ ሆይ አቤት ጌታ ሆይ ዛሬ እምለምንህ እድሜ እንድትሰጠኝ ነው ይላል። እንዲህ እያለ እግዚአብሔርም እንደው እያዳመጣቸው እስኪ አንድ ቀን ስጠን ትላለች ብሎ እያዳመጣቸው ብዙ ዘመን ሰጣቸው። አንድ ቀን ግን ተገለጸና ምን ልስጥሽ፣ ስንት ልስጥሽ፣ እድሜ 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 ብለሽ ልትሞች ነው፣ ስንት ልስጥሽ አላቸው። ጌታ ሆይ አንተ ነህ 100 ስጠኝ አሉ። እሺ ሰጠሁሽ ይላቸዋል። አረ ግድ የለም 200 አድርገው አሉ። አይ ግድ የለም ሰጠሁሽ፣ እሺ 200 ይሆንልሻል። 1000 አድርገው አሉ። በቃ ይሁንልሽ ሰጥቼሻለሁ አሉ። አባታችን ይሄን አለ፣ ቸር ስለሆነ ማለት መጨረሻ ላይ ጌታ ሆይ ግን አንድ ጥያቄ ልጠይቅህ አሉ። ጠይቂኝ፣ ቀርቤያለሁ፣ ጠይቂኛል። እንዲያውስ ምን ተጨነክ? እንደው አሁን እኔ የደቀቀች አሮጊት እንዲያው ለዘላለም ብትተወኝስ፣ ለዘላለም ባትወስደኝስ? አሁን ጥሩ ነው ጥያቄያቸው እናታችን አይደል? ጥሩ ነው ጥያቄያቸው፣ ጥሩ ነው ልጆቼ። አሁን ጥሩ ነው ጥያቄያቸው ብላችኋል ግማሻችሁ። እሺ ከዚህ መካከል ለእድሜ ዘላለሟ አንድ እናት እማትሞት ቢሆን ሁላችን አልፈን ምድር ተደበላልቆ ቢቀር ከማን ጋር ትኖራለች? አያችሁ፣ ይሄንንም ጸሎት ማሰብ ነው። እንደዛ አንድ እናትም እንደዚሁ ጌታ ሆይ አንተ በምትነግስ ሰዓት፣ ይሄ ዮሐንስ እናት ማለት ነው፣ በግራና በቀኝ ሁለቱ ልጆች እንዲነግሱልኝ እፈልጋለሁ፣ በአንተ በግራህ አንዱ በቀኝህ አንዱ ንጉስ እንዲሆንልኝ እፈልጋለሁ ብላም ጠይቃ ነበረ። የምትለምኑትን የማታውቁ ብሎ ሁሉ የገሰጻትም አለ። ምክንያቱም እግዚአብሔር የከበረው በምን ላይ ነው? በምን ላይ ከበረ እግዚአብሔር? በመስቀል ላይ ነው የከበረው። በቀኝና በግራ ደግሞ የተሰቀሉትም አሉ ሁለቱ፣ እነዛ ሌቦችና ወንበዴዎቹ ማለት ነው። በቀኝ ያለው አምላክ ሆይ ብሎ ሲጠይቅ ያኛው ደግሞ አምላክ ተሆነ ራሱን አያድንም እንደ ብሎ የታበየው ማለት ነው። ያኛው ወዲያውኑ ወደ መንግስተ ሰማያት ሲገባ፣ ያኛው ደግሞ ወደ ዘለዓለም እሳት ገብቷል። እባካችሁ ልጆቼ እንግዲህ እግዚአብሔር አምላክ ትልቅ መስመር ነውና ስትጸልዩ ራሳችሁን ለእግዚአብሔር ሰጥታችሁ ጸልዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በሰላም ዋሉ።